ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን።
አንዲት ሴት በአስቸጋሪ ምክንያት ከመኖሪያ ቤት ስትወጣ ድምጿ መሰማት የለበትም፣ ፊቷንና አካሏን መደበቅ አለባት ሲል ሕጉ ያትታል። ሴቶችን በአደባባይ ድምፃቸው እንዳይሰማ የሚከለክለው አዲሱ የታሊባን ሕግ። የአፍጋኒስታን ገዢ ታሊባን በቅርቡ የስነ ምግባር እሴቶችን ለማበረታታትና የብልግና ድርጊቶችን ለማስወገድ ያስችላል ያለውን አዲስ ሕግ አጽድቋል። መስከረም 28 2024 ዓ.ም የቢቢሲ አማርኛ ዘገባ ይህንን ያትታል። ሴቶች በአደባባይ ጮክ ብለው እንዳይናገሩ እንዲሁም ፊታቸውን ከመኖሪያ ቤት ውጪ እንዳይገልጡ መከልከልን ጨምሮ ሌሎች ጨቋኝ ዝርዝሮችን ይዟል። የተባበሩት መንግስታት ድርጅት ሕጉን አውግዞ በአተገባበሩ ላይ ያለውን ስጋት ገልጿል። የድርጅቱ ከፍተኛ ባለስልጣን ሕጉ በአፍጋኒስታን መጻኢ ዕጣ ፈንታ ላይ አሳዛኝ ሁኔታዎችን ደቅኗል ሲሉ አስጠንቅቀዋል። ሕጉ የጸደቀው በታሊባን ታላቁ መሪ ሃይቡትላን ሲሆን መልካምነትን ለማስፋፋት መጥፎ ድርጊቶችን ለመከላከል የተቋቋመው የስነ ምግባር ሚኒስቴር በሀገሪቱ ላይ ያለውን ማንኛውም ነዋሪ ይህንን ሕግ ይከተለዋል ብለዋል። በእነዚህ ሕጎች መሰረት ሞህታሲባን ተብለው የሚጠሩት የታሊባን የሞራል ፖሊሶች በአፍጋኒስታናውያን ላይ የአደባባይ ሕይወት ውስጥ ጣልቃ እንዲገባ ያስችለዋል። በህዝባዊ ቦታዎች ላይ የሚለበሱ አልባሳትን፣ መጠጥ፣ ምግብና ሌሎች ጉዳዮችን ለመቆጣጠር ያስችላል። በአዲሱ ሕግ መሰረት የሴቶች ድምፅ በህዝባዊ ቦታዎች ላይ መሰማት እንደ ብልግና ወይም መጥፎ ባህሪ እንደሆነ ተደንግጓል። አንዲት ሴት በአስቸጋሪ ምክንያት ከመኖሪያ ቤት ስትወጣ ድምጿ መሰማት የለበትም፣ ፊቷንና አካሏን መደበቅ አለባት ሲል ሕጉ ያትታል። ሚኒስትሩ የእስልምና ሃይማኖት ማዕከል ያደረገውን የሸሪያ ሕግ መሰረት አድርጎ የሥነ ምግባር መመሪያዎችን ከዚህ ቀደም እያስፈጸመ ይገኛል። እነዚህ መመሪያዎች የተላለፉ በሺህ የሚቆጠሩ ሰዎችን በቁጥጥር ስር መዋሉን ገልጿል። ታሊባን ይህ አዲስ ሕግ ከሸሪያ ሕግ ትርጓሜ ጋር የሚጣጣም እና በስነ ምግባር ሚኒስቴር የሚተገበሩ ናቸው ብሏል። ሕጉ ሴቶች ወንዶችን አማለው ወደ ፈተና እንዳያስገቧቸውና ወደ መጥፎ ነገር እንዳያመሯቸው ፊታቸውን ጨምሮ መላ አካላቸውን ሙሉ በሙሉ መሸፈን እንዳለበት በዝርዝር አስቀምጧል። በዚህ መሰረት አካሏን ወይም ገላዋን ሙሉ በሙሉ መሸፈን አለባት። እንዳታማልል ወይም ወደ ፈተና ውስጥ እንዳታስገባ ፊቷን መሸፈን አለባት። የሴት ድምፅ እንደ አውራህ ስለሚቆጠር በአደባባይ መሰማት የለበትም። አውራህ የሚለው የአረብኛ ቃል ለሴቶች ይሁን ለወንዶች መሸፈን ያለባቸው የሰውነት የአካል ክፍሎችን ያመለክታል። ሴቶች በመኖሪያ ቤታቸውን ጭምር ጮክ ብለው ሲዘፍኑ ወይም ሲያነቡ መሰማት የለባቸውም። የሴቶች ልብስ የሳሳ፣ አጭር ወይም ጠበብ ያለ መሆን የለበትም። ሴቶች በደምም ሆነ በጋብቻ ዝምድና ከሌላቸው ወንዶች ገላቸውንና ፊታቸውን መደበቅ አለባቸው። ወንዶችም ቢሆን የሴቶችን አካልና ፊት እንዳይመለከቱ የተከለከሉ ሲሆን ሴቶችም እንዲሁ ተከልክለዋል። በወንዶች ላይ የተጣሉ አዳዲስ ገደቦች። የአፍጋኒስታን አዲሱ የሥነ ምግባር ሕግ በወንዶች ላይ አንዳንድ ገደቦችን ጥሏል። ወንዶች ከእምብርታቸው እስከ ጉልበታቸው ያለው የሰውነት ክፍላቸው እንደ አውራህ ስለሚቆጠር ከቤታቸው ውጭ እንዲሸፍኑት ይደነግጋሉ። ወንዶች ጸጉራቸውን ከሸሪያ ሕጉ ጋር በሚጻረር መንገድ እንዲስተካከሉ አይፈቀድላቸውም። እንዲያውም ታሊባን አዲሱን ሕግ ከሸሪያ ሕጉ ጋር የሚሄድ ነው በማለት በርካታ ግዛቶች የሚገኙ ጸጉር አስተካካዮች ጺም እንዳይላጩ ወይም እንዳይከረክሙ ከልክሏል። በአዲሱ ሕግ መሰረት የወንዶች ጺም ረጅም መሆን አለበት። የስነ ምግባር ሕጉ ወንዶች ከረባት እንዳያስሩ ይከለክላል። ለመሆኑ የአፍጋኒስታን የስነ ምግባር አስከባሪዎች እነማን ናቸው? ሞህታሳቢያን ይህን ሕግ በመላው አገሪቱ ባሉ ግዛቶች የማስከበር ኃላፊነት ተሰጥቷቸዋል።
ሕጉ መጠበቁን ይቆጣጠራሉ፣ እንዲሁም የተላለፉትን ወደ ፍርድ ቤት ያመጣሉ። ሕዝብ በሚሰበሰብባቸው ስፍራዎች ጮክ ብለው የሚሰሙ ሴቶችን ዝም ማሰኘት እንዲሁም ወንዶች መመሪያዎቹን ካላከበሩ ጸጉራቸውን እንዲላጩ ወይም እንዲቆረጡ ማስገደድ ይችላሉ። ከዚህ በተጨማሪ ሕጉ የታክሲ አሽከርካሪዎች በወንዶች ቤተሰቦቻቸው ላልታጀቡና በሼሪያው ሕግ መሰረት ሂጃባቸውን ላለበሱ ሴቶች አገልግሎት እንዳይሰጡ የማድረግ ስልጣን ለሞህታሳቢያን ሰጥቷል። በመኪና ውስጥ ወንዶችና ሴቶች ጎን ለጎን መቀመጥ አይፈቀድላቸውም። የሰዎችና የእንስሳት ፎቶዎች አይፈቀዱም። አዲሱ ሕግ የህያውያን ለምሳሌ የቤተሰብ አባል፣ የወፎች ወይም የእንስሳ ፎቶዎችን ማንሳት፣ ማሳተም ወይም በመኖሪያ ቤትም ሆነ በየትኛውም ስፍራ መሸጥ ይከለክላል። ፎቶች ብቻ ሳይሆኑ ሐውልቶችንም መግዛትም ሆነ መሸጥ የተከለከለ ነው። በሼሪያ ሕግ ሐራም የተባሉ ሙዚቃዎችን ማጫወት እንዲሁም በሬዲዮ ላይ ማሰማት መከልከልን እነዚሁ የሞራል ፖሊሶች ያስከብራሉ። ከዚህ በተጨማሪ ሰዎችም ሆነ እንስሳት የተሳተፉበት ፊልሞችን መቅረጽ፣ ማየት እንዲሁም ማሳየት የተከለከለ ነው። ነገር ግን ከአዲሱ ሕግ ጋር በተቃረነ መልኩ የስነ ምግባር ሚኒስትሩ መሐመድ ኻሊድ ሐናፊን ጨምሮ በርካታ የታሊባን መንግስት ባለስልጣናት በቅርቡ በቪዲዮ ታይተዋል። ቅጣቶቹ ምንድን ናቸው? ሕጉ ግለሰቦች በግልጽ የሚያስወቅሳቸውን ወይም የሚያስወግዛቸውን ተግባር ከፈጸሙ የአምላክን መለኮታዊ ቅጣት እንዲፈሩ መምከር እንዲሁም የገንዘብ ቅጣትና ለቀናት እስራት ይጠብቃቸዋል። ሕጉ በርካታ ትችቶችን እያስተናገደ ይገኛል። አገሪቱ ከአስርተ ዓመታት በኋላ እንዲሁም በአስከፊው ሰብአዊ ቀውስ እየዳከረች ባለችበት ሁኔታ የአፍጋኒስታን ሕዝብ ማስፈራራት፣ ቅጣት፣ እስራት ሳይሆን የተሻለ ነገር ያስፈልገዋል ሲሉ በአፍጋኒስታን የተባበሩት መንግስታት የአፍጋኒስታን ተልዕኮ ኃላፊ ሮዛ ኦቱንባየቫ ተናግረዋል። አዲሱ ሕግ ዋና ከተማዋን ካቡልን ጨምሮ በአንዳንድ የአገሪቱ አካባቢዎች ሙሉ በሙሉ ተግባራዊ አልሆነም። የሥነ ምግባር ሚኒስቴር ምንጭ ለቢቢሲ ፓሽቶ እንደገለጹት አዳዲሶቹ ድንጋጌዎች ተግባራዊ ለማድረግ ማዕቀፍ እየተዘረጋ መሆኑን ነው። እንደ ምንጩ ከሆነ ይህ ማዕቀፍ ከተጠናቀቀ በኋላ በሕጉ አፈጻጸም ላይ የበለጠ ግልጽነት እንደሚኖረው ነው። ሆኖም በሕጉ ስር ያሉ አብዛኞቹ አንቀጾች በተቀረው የአገሪቱ ክፍል እየተገበሩ ናቸው። በአፍጋኒስታን ውስጥ ንቁ ከሆኑ አንዱ የሆነው የስነ ምግባር ሚኒስቴር ባለፈው ዓመት የሼሪያ ሕግን ያላከበሩ ከ13,000 በላይ ነዋሪዎችን በጊዜያዊነት ታስረው እንደነበር አስታውቋል። የቢቢሲ አማርኛ ድረገጽ ላይ የተገኘ መረጃ ነው። ይህ መረጃ በቢቢሲ ዋና ገጽ፣ በሲኤንኤን እና አልጀዚራም በኒውዮርክ ታይምስም ያገኙታል። ፕሮግራማችን ስለተከታተላችሁ እናመሰግናለን።